ሰላም ጤና ይስጥልን ውድ የኤፍአይቢ ቲቪ ተመልካቾች፣ ለዕለቱ የያዝናቸውን አጫጭር ዜናዎቻችንን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ከዜናዎቹ ጋር ሜሮን ለሚ ነኝ። አብራችሁን ቆዩ። የሕዝብ ተወካዮች ምክር ቤት በወቅታዊ የጸጥታና በንጹሐን ዜጎች ጉዳይ ላይ ተወያይቶ የውሳኔ ሀሳብ አሳለፈ። ምክር ቤቱ በየደረጃው ያለው የአመራር፣ የጸጥታ አካልና የፍትህ ተቋም የሕዝቡን ደህንነትና ሰላም በጥብቅ እንዲያስከብር፣ አጥፊዎችም ለሕግ ተጠያቂነት እንዲቀርቡ እንዲደረግ ወስኗል። የኢፌዴሪ የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው ስድስተኛው ልዩ ስብሰባ በወቅታዊ የጸጥታና በንጹሐን ዜጎች ጉዳይ ላይ ተወያይቶ የውሳኔ ሀሳብ አስተላለፈ። የዕለቱን መርሃ ግብር በግፍ ለተጨፈጨፉት ዜጎች የአንድ ደቂቃ የህሊና ጸሎት በማድረግ የጀመረው ምክር ቤቱ የሚከተሉትን የውሳኔ ሀሳቦችን አስተላልፏል። በዜጎች ላይ የተፈጸመውን ጭፍጨፋ እጅግ የኮነነው ምክር ቤቱ በሀገራችን በየትኛውም ክልልና አካባቢ በሲቪል ዜጎች ላይ የሞትና የአካል ጉዳት ያስከተሉና ንብረት ያወደሙ ግለሰቦች በሕግ እንዲጠየቁ እንዲደረግ ሲል ውሳኔ አስተላልፏል። በየደረጃው ያለው አመራር አካል፣ የጸጥታ አካልና የፍትህ ተቋም የህዝቡን ደህንነትና ሰላም በጥብቅ እንዲያስከብር፣ አጥፊዎች ተጠያቂነት እንዲቀርቡ እንዲደረግ ወስኗል። ከመንደራቸውና ከቀያቸው የተፈናቀሉ ዜጎችም መልሶ የማቋቋም ስራ በአስቸኳይ እንዲሰራ የወሰነው ምክር ቤቱ የኢትዮጵያ ህዝቦች በዚህ አስቸጋሪ ወቅት ከየትኛውም ጊዜ በላይ በወንድማማችነት፣ በአብሮነትና በአንድነት እንዲቆሙ መልእክቱን አስተላልፏል። የኦሮሚያ ህብረት ስራ ባንክ የአርሶ አደሮች ምርትና ምርታማነትን ለማሳደግ የሚያግዝ ብድር ማቅረቡን አስታወቀ። የኦሮሚያ ህብረት ስራ ባንክ የአርሶ አደሮችን ምርትና ምርታማነትን ለመጨመር የሚያግዙ የተለያዩ ብድሮችን በስፋት ማቅረቡን አስታውቋል። የኦሮሚያ ህብረት ስራ ባንክ ምክትል ፕሬዝዳንት አቶ ጋዲሳ ማሞ የዘንድሮው በጀት ዓመት አፈጻጸምን አስመልክቶ ዛሬ ለሚዲያ በሰጡት መግለጫ የኦሮሚያ ህብረት ስራ ባንክ አጠቃላይ ሀብቱ ከ114 ቢሊዮን ብር በላይ መድረሱን ገልጸዋል። አሁን ላይ ባንኩ በመላው ሀገሪቱ ከ593 በላይ ቅርንጫፎችን በመክፈት ከ9 ሚሊዮን በላይ ደንበኞችን ማፍራት ችሏል ብለዋል። ባንኩ 96.7 ቢሊዮን ብር ተቀማጭ ማሰብሰቡንም አቶ ጋዲሳ ጠቅሰዋል። ባንኩ ለተለያዩ የስራ ዘርፎች ከ84.2 ቢሊዮን ብር በላይ ብድር መስጠቱንም ገልጸዋል። የኦሮሚያ ህብረት ስራ ባንክ አጠቃላይ ካፒታል 12.2 ቢሊዮን ብር መድረሱ ተገልጿል። በመዲናዋ የ40/60 እና የ20/80 የጋራ መኖሪያ ቤቶች የዕጣ አወጣጥ ስነ ስርዓት ነገ ይካሄዳል። የፊንፊኔ ከተማ አስተዳደር በነገው ዕለት ሶስተኛ ዙር የ40/60 እና የ14ተኛ ዙር የ20/80 የጋራ መኖሪያ ቤቶች የዕጣ አወጣጥ ስነ ስርዓት እንደሚያካሂድ አስታወቀ። ከተማ አስተዳደሩ በነገው ዕለት ከጠዋቱ 2 ሰዓት ጀምሮ የጋራ መኖሪያ ቤት ተጠቃሚ ለመሆን ተመዝግበው ለሚጠባበቁ የህብረተሰብ ክፍሎች ሶስተኛ ዙር የ40/60 እና 14ተኛ ዙር የ20/80 የጋራ መኖሪያ ቤቶች የዕጣ አወጣጥ ስነ ስርዓት እንደሚካሄድ አስታውቋል። የዕጣ አወጣጥ ስነ ስርዓቱም በፊንፊኔ ከተማ አስተዳደር ከንቲባ አዳነች አቤቤ የሚመለከታቸው የከተማዋ ከፍተኛ አመራሮችና ታዛቢዎች በተገኙበት እንደሚካሄድ ከፊንፊኔ ከተማ አስተዳደር የፓብሊክ ሰርቪስና የሰው ሀብት ልማት ቢሮ ያገኘነው መረጃ ያመላክታል። በመጪዎቹ 10 ቀናት የሚኖረው የዝናብ መጠን ጎርፍና መሬት መንሸራተትን ሊፈጥር ስለሚችል አስፈላጊው ጥንቃቄ ሊደረግ ይገባል ሲል የኢትዮጵያ ሜትሮሎጂ ኢንስቲትዩት አሳሰበ። የኢትዮጵያ ሜትሮሎጂ ኢንስቲትዩት በቀጣዮቹ 10 ቀናትና ሐምሌ ወር የሚከሰተውን የአየር ጠባይ አዝማሚያ ትንታኔና በውሃና በእርሻ ላይ የሚያወጣውን ተጽዕኖ አስመልክቶ በሰጠው መግለጫ በመጪዎቹ 10 ቀናት በአንዳንድ አካባቢዎች በሚጠበቀው ከመደበኛ በላይ የሆነ ዝናብ አማካኝነት ከፍተኛ እርጥበት መኖር የሚጠበቅ ሲሆን ይህ ሁኔታ ለጎርፍ መከሰትና ለመሬት መንሸራተት ምቹ ሁኔታን ስለሚፈጥር አስፈላጊው ጥንቃቄ ሊደረግ እንደሚገባ አሳስበዋል። በመግለጫው መሰረት በአብዛኞቹ የኦሮሚያ ክልል ዞኖች፣ በአብዛኛው የደቡብ ብሔር ብሔረሰቦች ሕዝቦች ክልል፣ በአማራ፣ ትግራይ፣ ጋምቤላ፣ ቤኒሻንጉል፣ ሲዳማ እና አፋር ክልል በሁሉም ዞኖች፣ በደቡብ ምዕራብ ኢትዮጵያ ከምዕራብ ኦሞ በስተቀር ሐረሪና ድሬዳዋ እንዲሁም ከሶማሌ ክልል ዞኖች ባሉ ስፍራዎች ላይ ከባድ መጠን ያለው ዝናብ ሊከሰት ይችላል ብሏል። በአጠቃላይ በሚቀጥለው ወር ላይ ከኦሮሚያ ጅማ፣ ኢሉባቦራ፣ ሁሉም የሸዋ ዞኖች እንዲሁም በፊንፊኔ፣ ከአማራ ክልል ምዕራብና ምስራቅ ጎጃም፣ ሰሜን፣ ደቡብ፣ መካከለኛው ምዕራብ ጎንደርና የክልሉ አብዛኞቹ አካባቢዎች፣ በትግራይ ክልል፣ በአፋር፣ በጋምቤላና በደቡብ ምዕራብ ኢትዮጵያ እንዲሁም ደቡብ ክልል መደበኛና ከመደበኛ በላይ ዝናብ ያገኛሉ ብሏል። በተጨማሪም ከኦሮሚያ ክልል በቄለምና ምዕራብ ወለጋ፣ ምዕራብ ምስራቅና ሐረርጌ፣ የአርሲ ምዕራብ በአርሲ፣ ባሌና በምስራቅ ባሌ ዞኖች፣ የሲዳማ ከሁሉም ዞኖች እና ከሶማሌ ክልል ደግሞ የሲቲና ዞኖች በአብዛኛው ከመደበኛ ጋር የተቀራረበ ዝናብ እንደሚያገኙ ተገልጿል። ኡጋንዳ ስዋሂልኛ የሀገሪቱ የስራ ቋንቋ እንዲሆን ወሰነች። የኡጋንዳ ካቢኔ ስዋሂልኛ ቋንቋ ከስራ ቋንቋነት ባለፈ በአንደኛ እና በሁለተኛ ደረጃ ትምህርት ቤቶች እንደሚሰጥም ውሳኔ አስተላልፏል። ስዋሂልኛ ቋንቋ በኬንያ፣ ሶማሊያ እና ዲሞክራቲክ ሪፐብሊክ ኮንጎ የሚነገር ሲሆን አሁን ላይ ከ200 ሚሊዮን በላይ ተናጋሪዎች እንዳሉት ቢቢሲ በዘገባው አመላክቷል። የስዋሂሊ ቋንቋ በዓለም ላይ ብዙ ተናጋሪዎች ካሏቸው 10 ቋንቋዎች መካከል አንዱ መሆኑ ይነገራል። የአፍሪካ ሕብረት አባል ከሆኑ 54 ሀገራት መካከል 24 ሀገራት የመጀመሪያ የስራ ቋንቋቸው እንግሊዝኛ ሲሆን 21 ሀገራት ደግሞ ፈረንሳይኛ በስራ ቋንቋነት ይጠቀማሉ። የአውሮፓ ህብረት ለኢትዮጵያ የ81 ሚሊዮን ዩሮ ድጋፍ እንደሚሰጥ አስታወቀ። የአውሮፓ ህብረት በኢትዮጵያ ተጋላጭ ለሆኑ የማህበረሰብ ክፍሎች የሚሆን የ81.5 ሚሊዮን ዩሮ ድጋፍ እንደሚሰጥ አስታወቀ። የህብረቱ ምክር ቤት ፕሬዝዳንት ቻርሊስ ሚሼል ድጋፉን ለማድረግ የሚያስችሉ ዝግጅቶችን ማጠናቀቃቸውን አስታውቋል። ድጋፉም የተጓደሉ መሰረታዊ ፍላጎቶችን ለማሻሻል የሚውል ነው ተብሏል። ቻርሊስ ሚሼል ይህንን ይፋ ያደረጉት ከኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ጋር በነበራቸው የስልክ ቆይታ ነው። ሚሼል ለሰብአዊነት ሲባል የግጭት ማቆም ስምምነት ከተደረሰ በኋላ ወደ ትግራይ ክልል የሚገባው የሰብአዊ እርዳታ መሻሻሉ መመልከታቸውን አንስተዋል። ይህም መጠናከር እንዳለበት ያነሱት ሚሼል ወደ ክልሉ የሚያስገቡ የየብስ መንገዶች እንዲከፈቱና ስልክ መሰል መሰረታዊ አገልግሎቶች ወደ ስራ እንዲመለሱ ጠይቀዋል። የአውሮፓ ህብረት በቅርቡ በአፍሪካ ቀንድ ያለውን የምግብ ዋስትናን ችግር ለመፍታት ያስችላል ያለውን የ633 ሚሊዮን ዩሮ ድጋፍ ለማድረግ ቃል ገብቷል። ይህንን ያስታወሱት የህብረቱ ምክር ቤት ፕሬዝዳንት በኢትዮጵያ ተጋላጭ የህብረተሰብ ክፍሎችን ለመርዳት የፋይናንስ ድጋፎችን እንደሚያደርግ ፍንጭ ሰጥተዋል። ስለዚህም የ81.5 ሚሊዮን ዩሮ ዋጋ ያላቸውን ድጋፎች ለማድረግ የሚያስችል ዝግጅቶች መጠናቀቃቸውን ገልጸዋል። ጠቅላይ ሚኒስትር አብይ አህመድ በበኩላቸው ከህወሓት ጋር የተፈጠረውን ችግር በፖለቲካ ደረጃም ሆነ በሰብአዊነት ደረጃ ለመፍታት መንግስታቸው ቁርጠኛ መሆኑን ገልጸውላቸዋል። ቻርሊስ ሚሼልም ይህንን ጨምሮ ሁሉን አቀፍ የሰላም ንግግሮችን በተቻለ ፍጥነት እንዲደረጉ አበረታተዋል። በህገ ወጥ የሰዎች ዝውውር የተጠረጠሩ 130 ሰዎች በአውሮፓ ውስጥ ተያዙ። አውሮፓ ሀገራት ጥምር ፖሊስ ኃይል ባደረገው ዘመቻ በሰዎች ህገወጥ ዝውውር ተሳታፊ ሳይሆኑ አይቀሩም የተባሉ 130 ሰዎችን በቁጥጥር ስር መዋሉ ተገለጸ። በዚህ ሰፊ በተባለ ዘመቻ ከ22 ሀገራት የተወጣጡ 22,500 ህግ አስከባሪ አካላት ተሳታፊ እንደነበሩ ሮይተርስ የዜና ወኪል የአውሮፓ የፖሊስ ተቋም የሆነውን ዩሮፖልን ጠቅሶ ዘግቧል። በአውሮፓ ህብረት የድንበር ተቆጣጣሪ ኤጀንሲ ፍሮንቴክስ የተመራው ጥምር የፖሊስ ኃይል ባደረገው ዘመቻ በሰዎች ዝውውር ከተጠረጠሩት በተጨማሪ በህገ ወጥ የሰዎች ዝውውር ተጎጂ ሳይሆኑ አይቀሩም የተባሉ ከ100 በላይ ተጎጂዎችን መለየታቸውን ገልጸዋል። ፖሊስ በተለያዩ ሀገራት ድንበር ላይ ባደረገው ክትትል በመቶዎች የሚቆጠሩ ሀሰተኛ የጉዞ ሰነዶች መያዙን ገልጸዋል። በዚህ ኦፕሬሽን 1 ሚሊዮን ሰዎች ምርመራ የተደረገ ሲሆን፣ ከፍተኛ የሰዎች ህገወጥ የሰው ዝውውር ይካሄድባቸዋል በተባሉ የድንበር አካባቢዎች ላይ በ200,000 ተሽከርካሪዎች ላይ ምርመራም ተደርጓል። በየብስና በባህር በሚደረጉ ህገወጥ ጉዞዎች አማካኝነት ወደ ተለያዩ የአውሮፓ ሀገራት ለመግባት በሚደረገው ጥረት ውስጥ የበርካታ ሰዎች ህይወት ሲጠፋ ቆይቷል። እነዚህ ጉዞዎች በአብዛኛውም የሚካሄዱት በህገወጥ የሰዎች አዘዋዋሪ ግለሰቦችና ቡድኖች አማካኝነት በመሆኑ የአውሮፓ ሀገራት ትኩረታቸውን በእነሱ ላይ አድርገዋል። በዚህም በተለያዩ ጊዜያት በአፍሪካና በሌሎች ሀገራት ውስጥ የሚንቀሳቀሱ ህገወጥ የሰዎች አዘዋዋሪዎችን የአውሮፓ ፖሊስ ከዓለም አቀፍ የፖሊስ ተቋም ኢንተርፖል ጋር በመሆን ሲያድኑ ቆይተዋል። የቦሪስ ጆንሰንን አመራር በመቃወም ሁለት የእንግሊዝ ሚኒስቴሮች ስራቸውን ለቀቁ። የብሪታንያ ጤና ሚኒስቴርና የፋይናንስ ሚኒስቴር የጠቅላይ ሚኒስቴር ቦሪስ ጆንሰንን አመራር በመቃወም ስራቸውን በፍቃዳቸው ለቀዋል። የጤና ሚኒስቴሩ ከእንግዲህ በቦሪስ ጆንሰን መንግስት ስራዬን በቅንነት ለመስራት ሕሊናዬ አይፈቅድልኝም ያሉ ሲሆን፣ የፋይናንስ ሚኒስቴሩ ደግሞ ለመልቀቃቸው በምክንያትነት ያነሱት የመንግስትን የብቃት ማነስ ነው ተብሏል። የጤና ሚኒስትሩ ወግ አጥባቂው የቦሪስ ጆንሰን ፓርቲ በህዝብ ዘንድ ተወዳጅነቱን እንዳጣና ሀገራዊ ጥቅም በማስከበር ረገድም ብቃት እንዳነሰው በትዊተር ገጻቸው ባሰፈሩት መልእክት ጠቅሰው ጉዳዩን ከስራ ለመልቀቃቸው በምክንያትነት አንስተዋል። የሀገሪቷ የፋይናንስ ሚኒስቴር ደግሞ ከስራ ለመልቀቅ ያስገደዳቸው ዜጎች ከቦሪስ ጆንሰን መንግስት ይጠብቁ የነበረውን አስተዳደር ከእውነታው ጋር ባለመጣጣሙና በብቃት መምራት ባለመቻላቸው መሆኑ ተናግረዋል። ለዕለቱ የያዝናቸው አጫጭር ዜናዎቻችን እስካሁን ስትከታተሉ የነበሩት ናቸው። ከዜናዎቹ ጋር ሜሮን ለሚ ነበርኩኝ። ከቀሪው የኤፍአይቢ ቲቪ ፕሮግራሞች ጋር መልካም ቆይታ።